ምዕራፍ 2፣ ራእይ መጽሐፍ 2 ምዕራፍ 2 ቁጥር 8 እስከ 11 ነው። በጌታ ስም አነበዋለሁ። እንዲህ ይላል። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህን ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀን መከራ ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም ይላል። ጌታ ሆይ ከእኛ ጋር ስላለህ እናመሰግናለን። በእህታችን በኩል ጌታ ሆይ የጸለየችውን ጸሎት በኢየሱስ ስም በእምነት እንደተሰማ አምኜ፣ ጌታ ሆይ አምልኳችንንም እንደተቀበልክ አምኜ በጌታ በኢየሱስ ክርስቶስ ስም እነሆ ቃልህን ደግሞ በእምነት እዘራለሁ። አንተ ደግሞ በሚሰሙት ሁሉ ላይ በኢየሱስ ክርስቶስ ስም መንፈስና ጸጋህ ይውረድባቸው። ጌታ ሆይ በተለይ የዚች የሰምርኔስ ቤተ ክርስቲያን መንፈስና ጸጋ በጌታ በኢየሱስ ስም ለእኛም ይለቀቅልን። በእሷ ጊዜ የነበረው ያ ያጸና ጸጋ፣ ያ ያበረታ ጸጋ፣ ያ appreciate ያደረግካት እነሆ ጌታ ጸጋ ዛሬ በእኛም ላይ እንዲገለጥ በኢየሱስ ስም ጸለይኩ። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። ወገኖችም ሲሰሙ በኢየሱስ ስም ቃል በፍጹም ግልጽነት እንዲገባቸው በኢየሱስ ስም ጸልያለሁ። ሚዲያውን ሁሉ ተቆጣጠርልን። አሜን። ጌታ አምላካችን እናመሰግናለን። እንግዲህ ሰምርኔስ ከስሙ እንጀምራለን። ሰምርኔስ የስሙ ትርጉም ሰምርኔስ ማለት myrrh ማለት ነው። በእንግሊዘኛው myrrh ማለት ከርቤ። ይሄ myrrh በመንፈሳዊ ትርጉሙ spiritual significant ኡ ምንድን ነው? Suffering እና death ነው። የክርስቶስን ሞትና ስቃይን የሚያሳይ ነው። እንዲሁ አጠቃላይ ከርቤ ለስቃይና ለመከራ ወይም ደግሞ እንዲሁ ደግሞ ለሞት ምሳሌያዊ አነጋገር ሆኖ በዚህ በመጽሐፍ ቅዱሳችን ውስጥ እናየዋለን። እሱንም support የሚያደርገኝ ጥቅሶች እነግራችኋለሁ። በተለይ እቺ ቤተ ክርስቲያን the persecuted church፣ ስደተኛዋ ቤተ ክርስቲያን ተብላ ነው የምትታወቀው። በዚህ በ character ዋ ስሟ ከርቤ ይሁን እንጂ ይሄ ግን በ character ዋ ደግሞ ባሳለፈችው የህይወት ተመክሮ የተሰጣት ስም ደግሞ the persecuted church ተብላ ትጠራለች። ሁለት ስም ነው ያላት ማለት ነው። ስደተኛዋ ቤተ ክርስቲያንም እንደገናም ደግሞ ይሄ ከርቤ። ይሄ ከርቤ አይታችሁ እንደሆነ ኢየሱስ ክርስቶስ ሲሰቃይም suffering ና death ነው ብያችኋለሁ። ሲሰቃይም ሲሞትም ኢየሱስ ክርስቶስ ላይ ይሄን ከርቤ ተጠቅመውበታል። ሲሰቃይ በመስቀል ላይ ሆኖ ኢየሱስ ክርስቶስ በማርቆስ 15:23 ላይ ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት። ከዚህ የተነሳ ነው መንፈሳዊ ትርጉሙን ከርቤ የስቃይ ነው፣ የስቃይ አድርገው ምሳሌ አድርገው ያስቀመጡት። ሁለተኛው ኢየሱስ ይሄ ሊግቱት የነበረው ከርቤን ከተቀላቀለ ወይን ጋር ነው። ይሄ የ suffering የስቃዩን የሚያሳይ ነው። ሌላው በሞቱ ጊዜ ትዝ ይላችሁ እንደሆነ ኒቆዲሞስ ቀድሞ አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ ይላል። ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። ምን ሊያደርግ? የኢየሱስን ስጋ ወሰደው። እንደ አይሁድ አገናነዝ ልማድ ከሽቶ ጋራ በተልባ እግር ልብስ ከፈኑት ይላል። እና ይሄ ዮሐንስ ወንጌል 19 ከ39 እስከ 40። ኢየሱስ የተገነዘው በዚህ በከርቤ ነው። ሲሰቃይም በመስቀል ላይ የጋቱት ሊግቱት የፈለጉት ይሄንኑ ከርቤ ነው። እና ከርቤ የስቃይ የመከራ ነው። ይህቺ ቤተ ክርስቲያን እንደ ስሟ ነች። በጣም በመከራ በስቃይ ያለፈች ነች። ስለዚህ ነው the persecuted church ተብላ የምትጠራው፣ ስደተኛዋ ቤተ ክርስቲያን።
ትዝ ይላችሁ እንደሆነ እነዛ መጃይ የተባሉት ወይም ደግሞ እነዛ wise men፣ እነዚህ ጠቢባን የተባሉት ኢየሱስ ክርስቶስ በተወለደ ጊዜ ሶስት ነገር ይዘው መጥተዋል። አንደኛው gold royal መሆኑን ነው፣ ማለት ንጉስ መሆኑን ነው። ሌላው እጣን ይዘው መጥተዋል። Deity ውን መለኮት መሆኑን የሚያሳይ ነው። እጣን ለአምልኮ ለእግዚአብሔር የሚገባ ለኢየሱስ ክርስቶስ አምላክ መሆኑን የሚያሳይ ነው። Gold ኡ ደግሞ ንጉስ መሆኑን የሚያሳይ ነው። ሌላው myrrh ይዘውለት መጥተዋል። ይሄ ከርቤ ነው። ከርቤ ደግሞ suffering እና death፣ ሞቱንና ስቃዩን እንደሚቀበል የሚያሳይ ነው። ከስሙ እንግዲህ ይህንን ነው የምንማረው ማለት ነው። የሰምርኔስ ከተማዋ እስቲ ገረፍ አድርገን እናያለን። በመጀመሪያ geographical አቀማመጧን እናያለን። ከኤፌሶን 65 ኪሎ ሜትር ራቅ ብላ የምትገኝ አጂያን በተባለው ባህር ዳር የተሰራች ወደብ ከተማ ነበረች። በአሁኗ እዝመሪ ተብላ ትጠራለች። ቱርክ ውስጥ ነው። ሌላው commercially ያላት ቢዝነስ እንቅስቃሴ ምንድን ነበር ብለን ብንመለከት ከሮም አንስቶ ወደ ፋርስና ህንድ ሀገር የሚወስድ ዋና አውራ ጎዳና ነበረ በዛ። እና ይሄ ከሮም አንስቶ እስከ ፋርስና በተለይ ሮማውያኖች መንገድ በመስራት የታወቁ ነው። ያው ኢትዮጵያም ኤርትራም ሰርተዋል። እንዲሁም ደግሞ ከሮም እስከ ፋርስ ህንድ ድረስ የሚወስድ አውራ ጎዳና ስለነበረ ብዙ የናጠጡ ነጋዴዎች የሚስተናገዱባት፣ ሸቀጣ ሸቀጥ የሚራገፍባት ከተማ ነበረች እና በጣም rich ከተማ ነበረች ይቺ ከተማ commercially። Politically እስቲ እንመልከት። ግሪኮች ቅኝ ግዛት የያዟት ነበረች። በግሪኮች ቅኝ ግዛት ነበረች። ቀጥሎ ደግሞ ሮማውያኖች ግሪኮችን አሸነፉና ቅኝ ግዛት አድርገው ገዟት። የግሪኮችን ባንዲራ ካወረዱ በኋላ ያው ባህላቸውን፣ ስልጣኔያቸውን አስፋፍተዋል። Historically background ዷን ደግሞ ስንመለከት ከተማይቷ የተቆረቆረችው በታላቁ እስክንድር በተባለው በ300 BC፣ ከክርስቶስ ልደት በፊት ማለት ነው የተቆረቆረችው እቺ ከተማ በ Asia Minor ውስጥ ነው ያለችው። የታወቀው ሆሜር የተባለው፣ ብዙ ጊዜ በትምህርት ቤት ተምራችሁታል። ሆሜር የተባለው በመባል የታወቀው ታላቁ የግሪክ የቅኔ መምህር የተወለደው የሞተውም እዛ ነው። ሐውልትም የተሰራለት እዛ ነው። ሌላው spiritually ስንመለከት ደግሞ፣ spiritually ስንመለከት ይህቺ ሰምርኔስ የተባለች አንደኛ የግሪክ ጣዖት የሚመለክባት አገር ነች። የግሪክ አማልክቶች ትላልቅ መቅደስ ሰርተውላት ነበር። እነዚህ ሄሌናውያን የተባሉ ባህላቸውን፣ ሃይማኖታቸውን ተጽዕኖ ያደርጉባት የነበረው ነበረ። እንደውም ወርቃማው ጎዳና በመባል የታወቀ መንገድ ነበረ። ይሄ ምን አይነት ጎዳና ነው? ሁለት አይነት ጣዖት ነበሩ። አንደኛው ዚየስ የሚባለው፣ ሌላው ደግሞ ሴብል የሚባለው። እነዚህን ሁለቱን የሚያገናኝ ወርቃማ ጎዳና ተብሎ ተሰርቶ ነበር በዛች በሰርምኔስ እና የግሪክ ቤተ መቅደስ ለጣዖቶቻቸው የሰሩበት ነበር። ሌላው ሁለተኛው ደግሞ የሚመለከው በዛች ከተማ ውስጥ ቄሳር እኔ አምላክ ነኝ ብሎ ነበር። የሮማውያን ቄሳር እነ ኔሮ በዛን ጊዜ በተነሱበት ጊዜ ሁሉም እንዲመለኩ ይፈልጉ ነበር እና ሮምም ለራሱ የሮም ቄሳሮችም ለራሳቸው ትልቅ ቤተ መቅደስ ሰርተው ነበረ እና እንዲመለኩ፣ እንዲከበሩ፣ እነሱም ራሳቸው አማልክት ሆነው እንዲመለኩ ይፈልጉ ነበር፣ ልክ እንደነ ናቡከደነጾር ማለት ነው። እና ስለዚህ በሰርምኔስ ውስጥ ትልቅ ቤተ መቅደስ አቋቁመው ነበረ። ስለዚህ ሰርምኔስ ደግሞ ለሮማ ለእነዚህ ለቄሳሮች አምልኮ የመጀመሪያው ግንባር ቀደም መቅደስ የተሰራላትና የምትመለከት ሮማውያኖችን ቄሳርን በማምለክ የታወቀች ነበረች። የሚገርመው ሶስተኛው ግን ጌታ ኢየሱስን በዛች ምድር ላይ ይመለክ ነበረ። ይገርመኛል። ሴጣን የሚመለክበት የሴጣን ዙፋን ባለበት ኢየሱስም ይመለካል። ብዙ ጣዖቶች ባሉበት ኢየሱስ፣ አሁን ለምሳሌ ህንድ አገር ብትሄዱ የጣዖታት ምድር ነች ነው የምትባለው። በ physical ም spiritually ም ጣዖት ግን በዛው ደግሞ ቦታ ላይ ኢየሱስ ይመለካል። ወገኖቼ፣ ኢየሱስ ክርስቶስ የሚመለከው እንደው አለ አደለ ምንም ነገር የሌለበት ቦታ፣ ሁሉ neat የሆነ ቦታ አይደለም። እንደውም ጣዖታቶች ባሉበት፣ አጋንንቶች ባሉበት በሚጨፍሩበት መካከል ግን ኢየሱስ ክርስቶስ ጌትነቱን ማሳየት ይፈልጋል። ከአማልክቶች ሁሉ በላይ አምላክ መሆኑን ማሳየት ይፈልጋል። ለዚህ ነው የሴጣን ዙፋን ባለበት፣ ጣዖት በሚመለክበት ቤተ ክርስቲያኑን ያቋቁምና የገሃነም ደጆች የማይችሉሽ ነሽ ይልና ያስቀምጣል። ወገኖቼ፣ እኛ መቼም የትም ቦታ ቢያስቀምጠን የክርስቶስ ቤተ መቅደስ እስከሆንን፣ ቤተ ክርስቲያን እስከሆንን ድረስ አንድ ነገር ማወቅ አለብን። ሁልጊዜ እግዚአብሔር ብቻ የሚመለክበት atmosphere ውስጥ ያስቀምጠኛል ብላችሁ አታስቡ። አንዳንዴ ጣዖታት የሚመለክበት መሀል ወስዶ ሊያስቀምጣችሁ ይችላል። ምክንያቱም ኢየሱስ ክርስቶስ የዳንኤል አምላክ፣ የሲድራቅ አምላክ፣ የአብድናጎን አምላክ ጣዖት በዱራ ሜዳ ላይ በሚመለክበት ቦታ ላይ ዳንኤልና ሲድራቅን አስቀምጦ የዳንኤል አምላክ እንዲባል ይፈልጋል። ለዚህ ነው እኛን ከአሕዛብ ጋር የሚደባልቀን፣ ካልዳኑ ሰዎች ጋር የሚደባልቀን፣ አጋንንት ከሚያመልኩ ሰዎች ጋር የሚደባልቀን። ለምንድን ነው? በእኛ ውስጥ ያለው በዓለም እንደሚበልጥ ሊያሳይ ይፈልጋል። ወገኖች፣ አለበለዚያ እንዴት ብለው ሰዎች ወደ ጌታ ይመጣሉ? ምክንያቱም የእነሱ አምላክ ገዝፎ ከታየ እንዴት ወደ ኢየሱስ ይመጣሉ? ግን እኛን ወስዶ remote area ላይ አጋንንት የሚመለክበት ቦታ ያስቀምጠንና በእኛ ውስጥ ክብሩን ይገልጣል። የገሃነም ደጆች አይችሏትም ቤተ ክርስቲያን። ስለዚህ በእኛ ውስጥ የሚገለጠው ኢየሱስ ለዓለም ብርሃን፣ ለዓለም ጨው እያደረገ እሱ ብቻ በእውነት የከሌ አምላክ እንዲባል ይፈልጋል። ለዚህ ነው ለምንድን ነው እግዚአብሔር ሆይ እኔ ከዚህ ቦታ ርቀህ አንተ የማትመለክበት ቦታ እነዚህ ጣዖት አምላኪዎች መሀል የቀላቀልከኝ ብላችሁ እንዳትሉ ወገኖቼ፣ እንዳትሉ። ጌታ ክብሩን የሚገልጠው በጨለማ ውስጥ ነው። ብርሃን ቦግ ብሎ የሚበራው ወገኖቼ ጨለማ ውስጥ እንጂ ብርሃን ውስጥ አይደለም። እኛ ብዙ ጊዜ የጋን ውስጥ መብራት መሆን እንፈልጋለን። ብዙ ጊዜ በቤተ ክርስቲያን ብቻ ማገልገል እንፈልጋለን። በብርሃን መካከል ምን ዋጋ አለው? የእኛ ብርሃን ግን እንዲበራ የሚፈልገው እግዚአብሔር ጨለማ ገዝፎ ባለበት፣ ጥቅጥቅ ድቅድቅ ጨለማ ባለበት ውስጥ እንድናበራ ይፈልጋል። ምክንያቱም የሚደነቀውን ብርሃን በእኛ ሊገልጥ ይፈልጋል። ለዚህ ነው ወስዶ ካልዳኑ ሰዎች ጋር በስራም በሉ በተለያየ መንገድ ይቀላቅለናል። ለዚህ ነው የግሪክ ጣዖት ባለበት፣ የቄሳር በሚመለክበት ቦታ ኢየሱስ የገሃነም ደጆች የማይችሏትን ቤተ ክርስቲያን ሰርቶ ደግሞ እዛ ይመለካል። የሚገርማችሁ ግን የሰምርኔስ ቤተ ክርስቲያን አማኞች ግን የሚያስደንቀው ድረስ ጌታን ያመልኩት የነበረው እስከ ሞት ድረስ ዋጋ በመክፈል በስደት በስቃይ ነበር። Okay፣ ቁጥር 8 ላይ እንዲህ ይላል፣ በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያው የሆነው ፊተኛው መጨረሻው እንዲህ ይላል ይላል። የሰምርኔስ ቤተ ክርስቲያንን አመሰራረት እናያለን። ቤተ ክርስቲያኗ ማን መሰረተ አይታወቅም። ምናልባት ግን ተብሎ የሚገመተው ኤፌሶን ከሰምርኔስ 65 ኪሎ ሜትር ርቃ የምትገኝ ስለነበረ፣ ጳውሎስ ደግሞ 3 ዓመት በኤፌሶን እዛ ቆይቶ ስለነበረ ምናልባት ጳውሎስ ሄዶ ሊሆን ይችላል። Either ደግሞ ጳውሎስ ያገለገላቸው ሰዎች ሰምርኔስ ሄደው ነው plant ያደረጉት ተብሎ ይገመታል። ሌላው የቤተ ክርስቲያኗ መልአክ ይናገራል። ይህ ብዙ ጊዜ ደጋግሞን አይተነዋል። በሰምርኔስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ሁለት አይነት አመለካከት ነው theologians የሚያስቀምጡት። አንደኛው the real የሆነ angels ነው። ሌላው ደግሞ the human messengers። እነዚህ human messengers ምክንያቱም እግዚአብሔር መልእክተኞቹንም መልአክ ተብለው ነው የሚጠሩት። ለምሳሌ John the Baptist ን በማቴዎስ 11:10 ላይ ማየት ትችላላችሁ። እነሆ መንገድን በፊት የሚጠርግ መልእክተኛዬን my messenger በፊትህ እልካለሁ ስለሚል፣ ስለዚህ መልአክ የሚለውን በሁለት መልኩ ልታዩት ትችላላችሁ። Supernatural messenger እና human messenger of God's word። ሌላው እንዲህ ብለህ ጻፍ፣ እንዲህ ብለህ ጻፍ። የሚገርማችሁ ዮሐንስ፣ ሐዋርያው ዮሐንስ በኢየሩሳሌም ቆይቶ ከጴጥሮስ ጋራ ከያዕቆብ ጋራ በቤተ ክርስቲያን ይሰራ የነበረ ነበረ። በገላትያ 2 ከ1 እስከ 9 ልትመለከቱ ትችላላችሁ። ያው በሕይወቱ መጨረሻ ከኤፌሶን ተሰዶ ወደ ፍጥሞ ደሴት ተባሮ ነበር። ከፍጥሞ ደግሞ ተመልሶ ኤፌሶንም መጥቷል ይባላል። Anyway ግን በዚህ የታሪክ ቆይታ ውስጥ ሶስት አምስት መጽሐፎች ጽፏል። አንደኛው ዮሐንስ ወንጌልን ነው።
ሁለተኛው የጻፈው ደግሞ የሶስቱም መልእክቶች ናቸው። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ። ሌላው አምስተኛው የጻፈው የራእይ መጽሐፍ ነው። ስለዚህ በሰምርኔስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ስለዚህ ጻፍ ስላለው ዮሐንስ አምስት መጽሐፎች ጽፏል። አንደኛው የራእይ መጽሐፍን ነው። ሌሎቹ መልእክትና ወንጌል ነው ይላሉ። Okay፣ የኢየሱስ ክርስቶስ divine appearance ወይም ደግሞ ለዚች ቤተ ክርስቲያን ኢየሱስ ክርስቶስ ራሱን የገለጠበት በሁለት መልኩ ነው። አንደኛው ሞቶ የነበረ ሕያው የሆነ ፊተኛው መጨረሻው ይላል። ደስ ይላል። ሞቶ የነበረ ሕያው የሆነ ፊተኛው መጨረሻው። ለምንድን ነው ለዚች ቤተ ክርስቲያን ኢየሱስ ራሱን በዚህ መልኩ represent ያደረገው? ወገኖቼ፣ ጌታ ኢየሱስ ክርስቶስ ለሁሉም ቤተ ክርስቲያን ሄዳችሁ ብትመለከቱት ለኤፌሶን በተገለጠው፣ ለጴርጋሞን በተገለጠው፣ ለቲያጥሮ በተገለጠው፣ ለሎዶቅያ፣ ለእያንዳንዱ ራሱን የገለጠበት መልኩ አለ። ወገኖቼ፣ እንደ ወንድሜ እንደ እህቴ ለእኔ አይገለጥም። ጌታ ለእኔ በራሴ ሁኔታ ነው የሚገለጠው። ለዚህ ነው ጳውሎስ ራሱ በእኔ ሁኔታ ሊገልጥ በወደደ ጊዜ ይላል። ጌታ ኢየሱስ በአንተ ሁኔታ ነው የሚገለጠው፣ በአንቺ ሁኔታ ነው። ኮፒ አይፈልግም። በቃ ለአንተ በሚገባ መልኩ ይገለጣል፣ ለአንዱ ደግሞ በሚገባው መልኩ ይገለጣል። የግድ ጌታ ኢየሱስ ለከሌ በዚህ ተገለጠና ራእይ ወይ በህልሙ ተገለጠ ብዬ እኔ ተኝቼ ህልም ስጠብቅ አልኖርም። ወይም ደግሞ ከሌ በ vision ተገለጠ ብዬ አይኔን ጨፍኜ vision፣ no። ለእኔ በቃል ሊገለጥ ይችላል፣ ለአንተ በህልም፣ ለአንዱ በ vision፣ በፈለገ መልኩ ይገለጥ። ዋናው የጌታ መገለጥ ነው። የጌታ መገለጥ ነው። ለዚች ቤተ ክርስቲያን ግን የተገለጠላት ሞቶ የነበረው ሕያው የሆነ ፊተኛው። ለምንድን ነው ሞቶ የነበረ ሕያው የሆነ? ይህንን አታውቅም እንዴ? ታውቃለች። ለመሰላችሁ የሰምርኔስ ቤተ ክርስቲያን በታላቅ ስደትና መከራ ውስጥ ታልፍ ስለነበር በጣም ከመከራው፣ ከስቃዩ፣ ከእስራቱ ባሻገር የሚያስፈራቸው ሞት ነበረ። ምክንያቱም በዛ ጊዜ ቄሳር አምላክ ነው፣ እሱን አምልክ፣ አለበለዚያ እሱን ካድ ነው። ኢየሱስን ካድ ወይ ቄሳርን አምልክ ነው። እነሱ ደግሞ ቄሳር አምላክ አይደለም፣ ኢየሱስ ክርስቶስ ብቻ ነው አምላክ ካሉ እስከ ሞት፣ ከእስራት ያለፈ ሞት ድረስ ይጠብቃቸው ነበር። ይሄ የሞት ፍርሃት ያስጨንቃቸዋል። ሞት በራሱ፣ መሞት ብቻ እኮ አንድ ነገር ነው ወገኖች፣ መሞት በራሱ አንድ ነገር ነው። ሞት የራሱ ፍርሃት አለው። የሞት ፍርሃት ለምንድን ነው መሰላችሁ? ሞት penalty ነው፣ ቅጣት ነው። ስለዚህ ሞትን ትሞታለህ ብሎታል አዳምን። Penalty ነው፣ ቅጣት ነው። ስለሚቀጣ ነው አዳም ሞትን ትሞታለህ። እያንዳንዳችን ጋር በአንዱ አዳም ሞት የመጣው penalty ነው፣ ቅጣት ነው። ሞት ያስፈራል። ማንም ሰው ቅጣትን ደስ ብሎት አይቀበልም። ደስ የሚለው ግን ኢየሱስ ክርስቶስ ከሞት ብቻ አይደለም ያዳነን፣ ከሞት ፍርሃትም ነው ያዳነን፣ ከ penalty ው፣ ፍርሃቱ፣ ሞቱ። ለዚህ ነው ቅዱሳኖች እነ ጳውሎስ በእምነታቸው ሞትን እንዲህ ሲጋፈጡት በእልልታ ነው የተቀበሉት፣ በደስታ ነው የተቀበሉት። ወገኖቼ፣ የሞት ፍርሃት የሚያስጨንቃችሁ ካለ ኢየሱስ ከሞት ፍርሃትም ያድናል። ለዚች ቤተ ክርስቲያን ከፊታቸው የጠበቃቸው ሞት ፍርሃቱ ሁሉ ደግሞ ሞት ቢባል ዝም ብሎ ሞት አይደለም፣ ብዙ ስቃይ ያለበት ሞት ስለነበር ስለሚያስፈራቸው የሚከፍሉት ዋጋ ኢየሱስ ክርስቶስ ምንድን ነው? እስከ ሞት ድረስ የታመንክ ሁን። እኔ ሞቼ ነበር፣ አሁን ግን ሕያው ሆኛለሁ። ስለዚህ ብትሞትም አንተ ሕያው ነህ፣ አትፍራው፣ እስከ ሞት የታመንክ ሁን ብሎ ሊያደፋፍራቸው ነው በዚህ መልኩ የተገለጠላቸው። ወገኖቼ፣ ቀላል መከራ አልነበረም የሚያልፉ፣ ቀላል ስቃይ አልነበረም የሚያልፉት። እንደኛ አሁን በምናልፈው ትናንሽ ችግሮች አይደለም። የእነሱ ግን በሀገር በቤተ ክርስቲያን የመጣ ትልቅ ስቃይና መከራ ነበር እና ሞት ያስፈራቸው ስለነበረ፣ ስለዚህ ሞትን ድል አድርጌ የተነሳው ሞቼ ነበርኩ፣ አሁን ግን ሕያው ነኝ። ስለዚህ እኔ እስከ ሞት የታመንኩ ነኝ፣ አንተም እስከ ሞት ታመን እያለ ነበር። ሕያውነቱን ሲነግራቸው በዚህ ተስፋ እየተጽናኑ እስከ ሞት አንበሳም ቢመጣ መከራም ቢመጣ ስቃይም ቢመጣ እስከ ሞት እንዲጋፈጡት ነው። ሌላው የተገለጠላቸው appearance ኢየሱስ ፊተኛውና መጨረሻው ይላቸዋል።
ኢየሱስ በስደት ለሚሰቃዩ ለእነዚህ ለሰምርኔስ ክርስቲያኖች ዘላለማዊነቱን በነገሮች ሁሉ ላይ ኢየሱስ ክርስቶስ ጀማሪም ፈጻሚውም እሱ እንደሆነና ነገሮች ሁሉ በእሱ ቁጥጥር ስር እንደሆነ እንዲያውቁት ነው። I am Alpha and Omega, the first and the last, the beginning and the end, the author and the finisher ማለት በዕብራውያን 12:2 ላይ ሄዳችሁ ብትመለከቱት እኔ የነገሮች ጀማሪ ፈጻሚም ነኝ፣ ሁሉ ነገር በእኔ ቁጥጥር ስር ነው ነው የሚለው። መከራው ሊመጣ ያለውን አትፍራው፣ ጅማሬውም እኔ ነኝ፣ ፍጻሜውም እኔ ነኝ፣ ከእኔ ቁጥጥር ስር ውጪ አይደለም እያለ ሲያበረታታቸው። Okay፣ እንግዲህ ሌላው ምንድን ነው የሚላቸው? እንዲህ ይላል። እዚህም ኤፌሶንም መልእክት ላይ እንዳየነው እዚህ መጽሐፍ ላይ በዚህም ቤተ ክርስቲያን መልእክት ላይ ኢየሱስ ክርስቶስ እንዲህ ይላል። ምንድን ነው የሚለው? እስቲ እንመልከተው። እንዲህ ይላል። አንደኛው አውቃለሁ ነው የሚለው። አውቃለሁ፣ ሞቶ የነበረው ሕያው የሆነው ፊተኛው መጨረሻው እንዲህ ይላል። ምንድን ነው የሚለው ጌታ ኢየሱስ? አውቃለሁ ምን? መከራህን፣ ድህነትን፣ የሰይጣን ማህበርተኞች ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ ይላል። ሌላው ባለጠጋ ነህ ይላል። ባለጠጋ ነህ። ሌላው አትፍራ ይላል። ምኑ? ልትቀበል ያለህን መከራ። ሌላው አራተኛው በወይን ሊያገባችሁ አለው። ማን? እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን ይላል። ሌላው 10 ቀን መከራ ትቀበላላችሁ ይላል። ሌላው ስድስተኛው እስከ ሞት ድረስ የታመንክ ሁን፣ ለምን? የሕይወት አክሊል እሰጥሃለሁ። ሌላው ሰባተኛው መንፈስ ለአብያተ ክርስቲያናት ያለው ጆሮ ያለው ይስማ፣ ድል ለሚነሳው ሁሉ በሁለተኛው ሞት አይጎዳም ይላል። አውቃለሁ የሚላቸው ምኑን ነው? አውቃለሁ እንዳልኳችሁ ባለፈው ጊዜ God is omniscient, all knowing፣ past ኡንም present ኡንም future ኡንም ያውቃል ጌታ። አውቃለሁ የሚለው መከራህን ነው። መከራህን አውቃለሁ፣ አውቃለሁ። ይሄ በግሪኩ ቃል ይሄ መከራህን የሚለው አንድ ሰው ተስፋ ለማስቆረጥ ብለው እንዲዝል አድርገው ጨርሶ እምነቱን እንዲጥል ወይም ደግሞ ጨርሶ እምነቱን ለማጥፋት በጭካኔ በግፍ እርምጃ የሚወሰድበትን መከራ ነው የሚናገረው። እና ይሄንን አውቃለሁ፣ ምን አይነት ስቃይ እንዳለብህ አውቃለሁ ነው የሚላለ ለሰምርኔስ ቤተ ክርስቲያን። ይህ ብቻ አይደለም፣ ድህነትን አውቃለሁ ይላል። ድህነትን አውቃለሁ ይላል። የሚገርመው እንዳልኳችሁ commercially ስንመለከታት እች ሀገር በከተማዋ እጅግ ቱጃር የሆኑ ባለጸጋ ነጋዴዎች ያሉባት፣ ከነዛ የተነሳ አገሪቷ እስከ ፋርስና እስከ ህንድ ድረስ ከሮም ጀምሮ መንገድ ስላለ ብዙ ቢዝነስ የሚካሄድባት commercial center ሆና ሳለ ክርስቲያኑ ብቻ ድሃ ነበር። የሚገርማችሁ አሁን ለምሳሌ በአሜሪካ ውስጥ ስንቱ ባለጸጋ በሆነበት ውስጥ ክርስቲያን ሆኖ ድህነት እንደዛ ማለት ነው። ድሃ ነበረች፣ ድሃ ነበረች። ለምንድን ነው ይባላል? ምናልባት ይላሉ ለቄሳር ስላልሰገደች ሀብቷ ተገፎባት ይሆናል፣ ሀብቷ ተወርሶባት ሊሆን ይችላል የአማኞች ይባላል። Either ሌላው ደግሞ ምንድን ነው? እነሱ ሰርተን እንብላ እንኳን ቢሉ፣ እንነግድ ቢሉ የሚገዛቸው የለም። እንሽጥም ቢሉ የሚገዛቸው የለም። እንግዛም ቢሉ የሚሸጥላቸው የለም። ስለዚህ እነሱ በህብረተሰብ ዘንድ የተገለሉ isolated የሆኑ ስለነበሩ፣ ገለልተኞች ስለነበሩ፣ ህብረተሰቡ society ው በተለይ ደግሞ እነዚህ አማልክትን የሚያመልኩ ሁሉ ስላገለሏቸው ክርስቲያኖች በሀብታም ከተማ እየኖሩ ግን ድሆች ነበሩ። አውቃለሁ የሚላት እሱም ብቻ አይደለም። ሶስተኛው ደግሞ ከአይሁዶች የሚደርስብህን ስድብ አውቃለሁ ይላል። አዎ፣ የሚገርማችሁ በመጀመሪያው century ከማንም ይልቅ ከኢየሱስ ጀምሮ ሐዋርያትን ጨምሮ እነዚህንም የሰምርኔስም ሌሎችንም ቅዱሳን የሚያሰቃዩ የሚያሳድዱ አይሁዶች ነበሩ። አይሁዶች ደግሞ እነዚህ አይሁዶች ምን ይላሉ? እኛ ይላሉ የእግዚአብሔር ማህበርተኞች ነን ይላሉ። የሚገርማችሁ በእንግሊዘኛው ምንድን ነው? Synagogues of Satan ነው የሚለው።
የሴጣን ምኩራብ ነው የሚለው። እነሱ ግን በአማርኛችን ያው ሲተረጎም የሴጣን ማህበርተኞች ተብሏል። አንድ ነገር ምንድን ነው? ማህበር አላቸው። ማህበራቸው ምኩራብ ነው። ምኩራብ ውስጥ ይሰበሰባሉ አይሁዶች። ኢየሱስ ግን ሲያያቸው ሁልጊዜ ነፍስ ለመግደል፣ ኢየሱስን ለመግደል፣ የእሱን ተከታዮች ለመግደል፣ እነ ጳውሎስን ለመግደል፣ ሐዋርያቶችን ለመግደል ሁሌ ስብሰባቸው። ያም መሰብሰቢያ ኢየሱስ ምን ብሎ ስም አወጣለት? እነሱ ግን የእግዚአብሔር ማህበር ነን፣ እግዚአብሔርን ስራ የምንሰራ ነን፣ በዚህ ተሰብስበን የእግዚአብሔርን ፈቃድ እናከናውናለን ብለው ነው በምኩራብ የሚሰበሰቡ። እሱ ግን አይሁድ ሳይሆኑ አይሁድ ነን የሚሉ የሴጣን ማህበርተኞች፣ የሴጣን synagogue አለው። ያ ምኩራብ የሴጣን ማህበር፣ ነፍሰ ገዳዮች የሚወጡበት። አይገርማችሁም? የአብርሃም እኮ ዘሮች ናቸው። እኛ እኮ የአብርሃም ዘር ነን፣ የእግዚአብሔር ቤተሰብ ነን፣ እኛ እኮ የእግዚአብሔር ፈቃድ በእኛ ይከናወናል የሚሉ ናቸው። ኢየሱስ ግን ሲያያቸው የሴጣን ማህበርተኞች። ወገኖቼ፣ እነዚህ ሰዎች እግዚአብሔርን እናውቃለን የሚሉ፣ ሕግ ያላቸው፣ መጽሐፍ ቅዱስን የብሉይ ኪዳንን የሚያገላብጡ፣ በምኩራብ የሚሰበሰቡ፣ የሚጸልዩ፣ ነገር ግን ኢየሱስ ምን አላቸው? የሴጣን ማህበርተኞች ናችሁ እናንተ፣ ከዘካርያስ ጀምሮ የስንት ሰው ደም የነቢያትን የጠጣችሁ እናንተ ነፍሰ ገዳዮች ናችሁ እያላቸው። ሰይጣን ለምን ተጠቀሰ? ሰይጣን ማለት በዕብራይስጥ ቋንቋ ከሳሽ ማለት ነው። ከሳሽ። ስለዚህ የወንድሞች ከሳሾች ናቸው። ይከሱ ነበረ። እነዚህ ሰይጣን ማህበርተኛ የሚላቸው አንዱ ሰይጣን ክስ ነው። ሌላው እዚሁ ላይ ዲያብሎስም ተጠቅሷል። በግሪክ ቋንቋ ዲያብሎስ ሌላው ስሙ ከሳሽ ነው። እሱ ከሳሽ ዲያብሎስ አንዳንዶቻችሁ በወህኒ ሊከታችሁ ነው ይላል። እንደገና የሰይጣን ማህበርተኞች ይላችኋል። እነዚህ ከሳሾች ነበሩ። ትዝ ይላችሁ እንደሆነ ታላቁ ሊቀ ካህን ኢያሱን በዘካርያስ 3:1 ላይ እንዴት እንደከሰሰው እድፋም ልብስ ለብሶ፣ ኢዮብ ትዝ ይላችኋል። በኢዮብ ምዕራፍ 1 ከ6 እስከ 9 ባሪያዬን ኢዮብ ተመለከትከውን እንደከሰሰው በእግዚአብሔር ፊት። የሚገርማችሁ ግን በራእይ 12 ከ9 እስከ 10 ብትመለከቱ ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ይላል። ሰይጣን ከሳሽ ነው ወገኖች። የሚገርማችሁ የሰይጣን ማህበርተኞች ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡትን ስድብ አውቃለሁ ይላል። ሁለት ነገር ይናገራል። አንደኛ አስመሳዮች ናቸው። አይሁድ ሳይሆኑ አይሁድ ነን የሚሉ pretend ያደርጋሉ። Hypocrisy ዎች ናቸው። እነዚህ ውስጣቸው ነፍሰ ገዳይ ናቸው። ውስጣቸው የእግዚአብሔር የቀባቸውን የሚያሳድዱ ናቸው። ግን ከላያቸው የአብርሃም ዘር አይሁድ ነን ይላሉ፣ ደግሞ ይሰበሰባሉ። አስመሳዮች ናቸው። ሌላው ደግሞ ተሳዳቢዎች ናቸው ይላል። ወገኖቼ፣ ማስመሰል ለካስ የሴጣን ማህበርተኛ ያደርጋል። ወገኖቼ፣ ክርስቶስን መምሰል የእግዚአብሔር ማህበርተኛ ያደርጋል። አስመሳይ ክርስቲያን መሆን ግን የሴጣን ማህበርተኛ፣ እግዚአብሔር ነፍሱ ከሚጸየፈው አንዱ hypocrisy ዎችን፣ አስመሳይ ክርስቲያኖችን ነው። ለዚህ ነው እነዛ ሰዱቃውያን፣ እነዛ ፈሪሳውያንን የነቀፋቸው። እናንተ ውስጣችሁ ንጥቂያ፣ ስስት አለባችሁ፣ ነገር ግን በውጫችሁ አሸንክታባችሁን አስረዝማችሁ እናንተ መንፈሳዊ ትመስላላችሁ አላቸው። ለምንድን ነው ማስመሰል ወገኖቼ የሴጣን ማህበርተኛ ያደርጋል። ጌታን መምሰል ግን የጌታ ማህበርተኛ ያደርጋል። እግዚአብሔር ሆይ፣ አስመሳይ ክርስቲያን ከምሆን ጌታን የምመስል ክርስቲያን እንደሆን እርዳኝ እንበለው። በተለይ በእኛ generation አሁን recently አብዛኛው ክርስቲያን ወገኖቼ አስመሳይ ነው። ስንሳሳም፣ ሰላም ስንባባል፣ ስንተቃቀፍ እንደ አስቆሮቱ ይሁዳ ነው እኮ። አንዳንዴ ለወንድሞቻችን በውስጣችን ቢላ እየሳልን ለእህቶቻችን፣ ነገር ግን ከላይ እንተቃቀፋለን። የማስመሰል፣ የሽንገላ ፍቅር፣ የውሸት አስመሳይነት፣ ይሄ የሴጣን ማህበርተኛ ነው። አይሁድ ሳይሆን አይሁድ ነኝ የሚል፣ ክርስቲያን ሳይሆን ክርስቲያን ነኝ የሚል፣ መንፈሳዊ ሳይሆን መንፈሳዊ ነኝ ማለት ይሄ አስመሳይነት የሴጣን ማህበርተኝነት ነው። ሌላው ስድብ፣ ስድብ ትልቅ የዲያብሎስ instrument ነው፣ instrument ነው።
ራእይ 13:5-6 ላይ እንዲህ ይላል፣ ታላቅ ነገር ስድብ የሚናገርበት አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው፣ እግዚአብሔርንም ለመሳደብ ስሙንና ማደሪያውን በሰማይም የሚያድሩትን ሊሳደብ አፉን ከፈተ ይላል። ወገኖቼ፣ የአውሬው፣ የ Antichrist፣ የሐሰተኛው ነቢያቶች አንዱ ቋንቋቸው ስድብ ነው። ሴጣን ትልቁ instrument ስድብ ነው። ትዝ ይላችኋል፣ ኢየሱስን ተሰቅሎ ሲያላግጥበት፣ ኢየሱስን ወደ ጎልጎታ እየሄደ ሲያላግጡበት፣ እየሰደቡ ይተፉበት ነበር። ስድብ የዲያብሎስ instrument ነው። ስለዚህ ተሳዳቢ ክርስቲያኖች ከሆንን የሴጣን ማህበርተኞች ነን። ሴጣን አፋችንን ሊጠቀምበት ይችላል። ልንረግምም ልንሰድብም አልተጠራንም። ሌላው ባለጠጋ ነህ ይላል። ባለጠጋ ነህ በጣም ይገርመኛል። እዚህ ጋር በአንድ ጊዜ በአንድ ሰው ውስጥ እንዴት ነው ካለመፈራረቅ ድሃ ነህ፣ ድህነትህን አውቃለሁ ይላል። እንደገና ባለጠጋ ነህ። እንዴት ነው ድህነት ብልጽግና በአንድ ሰው ውስጥ at the same time ሊኖር የሚችለው? ይኖራል ወይስ? አዎ፣ በደንብ ይኖራል። አንድ ሰው ሀብታምም ባለጸጋም በአንድ ጊዜ መሆን ይችላል። ማለት ብዙ ጊዜ እኛ የምናስበው አንድ ሰው ሀብታም ከሆነ ድህነት የለውም ነው የምንለው። ድሃ ከሆነ ደግሞ ሀብት የለውም ነው የምንለው። እቺ ቤተ ክርስቲያን ግን ምንድነው? ድህነትህን አውቃለሁ፣ ነገር ግን ባለጸጋ ነህ ይላል። ድሃም ነህ ባለጸጋም ነህ ማለት ነው። ምን ማለት ነው ወገኖች? ይህን ለማወቅ ከፈለግን የድህነትና የብልጽግና አይነቶችን ማወቅ አለብን። አንደኛ የመንፈስ ድህነት አለ። ወገኖቼ፣ አንዳንድ ሰው በመንፈሱ ድሃ ነው። አንዳንዱ ሰው በመንፈስ ባለጸጋ ነው። አንዳንድ ሰው የባህሪ ድሃ ነው፣ በባህሪው ድሃ ነው። ሌላው ደግሞ በባህሪው ባለጸጋ፣ ደግ፣ ቸር፣ መሀሪ፣ ይቅር ባይ የሆነ rich የሆነ የእግዚአብሔር ባህሪ የሚገለጥባቸው ሰዎች አሉ። ሌላው ደግሞ በአስተሳሰብ ድሃ የሆነ ሰው አለ። ነገርን በእግዚአብሔር point of view የማያይ ሁሉ ድሃ ነው። ወገኖቼ፣ ነገሮችን ሰውን በክርስቶስ አውቀዋለሁ አለ ጳውሎስ። ሰውን በክርስቶስ ካላየን፣ ነገሮችን ሁሉ በእግዚአብሔር mind ማናይ ከሆንም በጣም poor ነን፣ በጣም ድሆች ነን። በሰውኛም አመለካከት ብቻ ነገሮችን የምናይ ከሆንን በጣም ድሆች ነን። ነገሮችን እኛ ክርስቲያኖች ከዚህ አእምሯችን ባሻገር በስድስተኛው sense organ ኣችን በመንፈስ እንድንመረምር የተጠራን ሰዎች ነን። መንፈሳዊ ሰው በማንም አይመረመርም፣ እሱ ግን ሁሉን ይመረምራል ነው የሚለው። እኔና እናንተ ዳግም የተወለድን ከአእምሯችን ባሻገር ነገሮችን በመንፈስ የምንመረምር ሰዎች መሆን አለብን። ይህ ካልሆነ ነገሮችን በእግዚአብሔር point of view አናይም። እጅግ እጅግ ድሆች ነን። እነግራችኋለሁ። በዚህ ዓለም ላይ እኮ ባለጸጋ የምንለው እኛ በእውቀት ሀብታም የሆነውን ነው። ግን በመንፈስ ድሃ ሊሆን ይችላል። በባህሪው ድሃ ሊሆን ይችላል። በ material በጣም rich የሆኑ አሉ። ነገር ግን የሚገርማችሁ በመንፈስ poor አይደለም ሚሊዮነር ሆኖ ካፋቸው የሚወጣው ስድብን ስትሰሙ እንኳን ምን አይነት ሰው ነው ትላላችሁ። ትላንት እንኳን ለፕሬዝዳንትነት ለውድድር የቀረበውን ሰምታችኋል። ስሙን mention ባላደርግም ምን አይነት ስንፍና ሲናገር እንደቀረጹትና እንዳሳዩ። ወገኖቼ፣ አንዳንዴ ሰዎች ሀብታም ናቸው፣ ይሄ አላቸው እንባላለን፣ ግን the worst የሆነ ነገር ከውስጣቸው ሲወጣ ሲሰማ ይሄ ማለት ድህነት ነው፣ ድህነት ነው። ሌላው አንዳንድ ሰው በእውቀት rich ነው፣ በእውቀት rich ነው። ሂሳብን መቀመር ያውቃል፣ ቋንቋን መቀመር ያውቃል፣ የቋንቋ rich ነው። የሚገርማችሁ ግን ጠጋ ስትሉት ባህሪው አውሬ ነው፣ ልትጠጉት የማትችሉ። ስለዚህ አንድ ሰው ሀብታም ነው ስትሉ ድህነትም እንዳለበት አትርሱ። አንድ ሰው ደግሞ ድሃ ነው ብላችሁ ካሰባችሁ ወይ ካሰብኩ ሀብትም እንዳለው አትርሱ። አንድ ሰው ምናልባት በ material ድሃ የሆነውን ሰው በእውቀት rich ሊሆን ይችላል፣ በመንፈሳዊ ነገር rich ሊሆን ይችላል፣ በባህሪው rich ሊሆን ይችላል። ለዚህ ነው ትዳርን ስንመሰርት ወገኖቼ ውጫዊ ነገር አይተን መግባት የለብንም። አንዳንድ ሰዎች inwardly they are very rich, outwardly poor ሊሆኑ ይችላል። Outwardly ደግሞ rich የሆኑ inwardly they are very poor ሊሆኑ ይችላል።
ስለዚህ የሰምርኔስ ቤተ ክርስቲያን በውጭ ነገር በ material ድሃ ነች። ምክንያቱም እንዳልኳችሁ ቤት የላቸውም፣ ስደትም ላይ ነበሩ። ልብሳቸው፣ ምናቸው፣ ሀብታቸው ሁሉ ተገፏል ይባላል። ሆኖም ግን እነዚህ rich ነጋዴዎች ባሉበት ደግሞ እነሱ በእግዚአብሔር sight፣ በእግዚአብሔር እይታ rich ናቸው። የሎዶቅያን ቤተ ክርስቲያንን ደግሞ ስንመለከታት በውጭ rich ነች፣ በውስጧ ግን ድሃ ነች። ትልቁን ከወርቅ የሚበልጠውን ኢየሱስን ከውጭ አስወጥታ በር ላይ አቁማ እሱ ከውጭ ሆኖ ያንኳኳል፣ እሷ ግን ባለጸጋ ነኝ ትላለች። ዛሬም እንደዚህ አይነት ክርስቲያኖች አለ። እግዚአብሔር ይርዳን። እንደ ሎዶቅያ በውጭ ነገር ብቻ የተሸለምን ሀብታሞች፣ ባለጸጎች፣ ውስጣችን የድሃ፣ በጸሎት ድሆች የሆንን፣ በመንፈሳዊ ነገር ድሆች የሆንን፣ በባህሪ ድሃ የሆንን፣ በእውቀት ድሃ የሆንን፣ በእግዚአብሔር እውቀት ራሱ ድሃዎች የሆንን፣ እግዚአብሔር ግን በውጭም በውስጥም rich እንድንሆንለት ይፈልጋል። Okay፣ ቁጥር 10 ላይ እንዲህ ይላል፣ ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀን መከራ ትቀበላላችሁ፣ እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ ይላል። አትፍራ ይላል። አትፍራ ይላችኋል። ምኑን ነው አትፍሩ የሚለው ጌታ ኢየሱስ? ልትቀበል ያለህን መከራ። እስቲ በዛን ጊዜ የነበረው መከራ ምን ይመስላል? እስቲ ጌታ ኢየሱስ አትፍራ የሚለው፣ አትፍራ። መቼም እኛ ዛሬ መከራ ነው የሚያስፈራን ሁላችንም ቢሆን፣ ግን እነሱ ይቀበሉት የነበሩትን መከራ እስቲ እናስተያየው። አትፍሩ የተባሉትን አንደኛው በወህኒ ይጠረቁ ነበር። ጳውሎስና ሲላስ እንደተጠረቁ እጅና እግራቸው ተጠርቆ በወህኒ ይጣሉ ነበር። ይሄ አንዱ መከራቸው ነው። ይህ ብቻ አይደለም። ስቅላት፣ ስቅላት common ነበረ። የሮማውያን ቅጣት ነው። ያው አይሁዳዊ የሆነውን፣ ሮማዊ የሆነ ብቻ አይሰቀልም እንጂ ሌሎቹ ግን ይሰቀሉ ነበር። ለምን? Citizen ያላቸው እንደነ ጳውሎስ አይነቱ ይሰየፋል እንጂ አይሰቀልም። ሌላው የአራዊት ቆዳ በማልበስ ውሾች የሚቦጫጭቋቸውን ውሾች እየላኩባቸው ይቦጫጭቋቸው ነበር። ይሄ ሌላው መከራ ነው። ሌላው ሰውነታቸውን ሰም የተነከረ ጨርቅ ያለብሷቸውና ከነ ሕይወታቸው እንደ ጧፍ፣ በተለይ ደግሞ ልደታቸውን በሚያከብሩበት ጊዜ ነገስታቶች ክርስቲያኖች ነበረ እንደ ጧፍ እየነደዱ ከነ ሕይወታቸው ለነሱ ሻማ ጧፍ ሆነው የሚያበሩላቸው። ይሄ ሌላው ስቃያቸው ነው። ሌላው ከነ ሕይወታቸው በፈላ ዘይት ውስጥ በመጨመር ይቃጠሉ ነበር። እንደውም አንዳንድ ታሪክ ጸሐፊዎች እንደሚሉት ሐዋርያው ዮሐንስ በእሳት ውስጥ ተጥሎ፣ በፈላ ዘይት ውስጥ ተጥሎ ስላልሞተ ነው በፍጥሞ ደሴት የወረወሩት ይባላል። ሌላው ያለ ሕግ ያለ ስርዓት በጭካኔ በግፍ ይገደሉ ይሰቃዩ ነበር። ከሁሉ ደግሞ የከፋው ደግሞ ምንድን ነው? ሮም ውስጥ ምንድን ነው ኮላሲዮም የተባለ ቦታ አለ። ያ ኮላሲዮም እንደ ስቴዲዮም አይነት ነው። እዛ ውስጥ ለተራቡ አናብርትና ነብሮችና አናብስት አንበሶች ይጣሉ ነበረ። እዛ ውስጥ እየቀለጣጠሙ ይበሏቸው ነበር። እንግዲህ ጌታ አትፍሩ የሚላቸው፣ ልትቀበለው ያለህን መከራ አትፍራ የሚላቸው ይህንን ነው። አስቡት እንግዲህ እናቱም የሞተች ገበያም የሄደች እኩል ያለቅሳል ይላሉ። እኛም እናለቅሳለን መከራ አየን ብለን፣ እነሱም ያለቅሳሉ። ጌታ የማንን ይስማ? እኛ እንደውም ወገኖቼ ስለ ክርስቶስ መከራ አልተቀበልንም። ብዙ ነገሮቻችን ስለ ኃጢአታችን የምንቀበለው መከራ ይበልጣል። እነዚህ ግን ስለ ክርስቶስ፣ in the name of Jesus፣ በክርስቶስ ስም ለሚመጣው መከራ ይቀበሉ ነበረ። የዛሬ መከራችንን እንግዲህ አስተያይተን ጌታ ላይ ምናልባት አሰቃየኸኝ የምንለው ነገር ካለ ይቅርታ እንጠይቅ። Okay፣ ምን ይላችኋል እንግዲህ? በወህኒ ሊያገባችሁ አለው፣ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ያገባል ይላችኋል። እዛው ለሰምርኔስ ቤተ ክርስቲያን እስቲ እንመልከታቸው። በሰምርኔስ ቤተ ክርስቲያኖች አንዳንዶቹ በወህኒ የገቡ ነበሩ። ብቻ አይደለም፣ የሞቱ የተሰቃዩም ነበሩ። ለምሳሌ ያህል በሰምርኔስ አካባቢ በሚገኘው ኮረብታ ላይ ወደ 2000 የሚያህሉ ክርስቲያኖች ሕይወታቸውን እንዳጡ ይናገራሉ። ሌላው በሰምርኔስ ከተማ ውስጥ የመጀመሪያ ታዋቂ ወጣቱ ይሄ ገርማኒኩስ የተባለው ሰው በሰማዕትነት የተሰዋ እንደሆነ ይናገራሉ።
ይሄ ደግሞ በ155 ዓመተ ምህረት በሰምርኔስ ላይ ታላቅ ስደት ተነስቶ ነበረ። በዛን ጊዜ ይሄ ገርማኒኩስ የተባለው ክርስቲያንን ለመጀመሪያ ጊዜ በአንበሳ ተገሎ የሞተ ሰው ነው። ገዢው ግን ምን አለው? ወጣትነቱን ተመልክቶ አዘነለትና ክርስቶስን ካድ ብሎ ራርቶ ጠየቀው። ገርማኒኩስ ግን ምን አለው? ሊሰማው ስላልቻለ ወስደው ለአናብስት ሰጡት። ያው አናብስቱን ቀለጣጥሞ በላው። ገርማኒኩስ ይባላል። ይሄ የታወቀው ሰምርኔስ ሰማዕት ነው። ሌላው የታወቀው ሽማግሌው ፖሊካርፕ የተባለው፣ ይሄ ደግሞ bishop የ86 ዓመት ሽማግሌ ነው። የሐዋርያው ዮሐንስ ወዳጅ ነው። ይሄ ሰው የእግዚአብሔርን ቃል በሰምርኔስ ቤተ ክርስቲያን የሚያስተምር፣ በትንሿ እስያ ውስጥ ታማኝ የሆነ ሽማግሌ ሰው እንደነበረ በቤተ ክርስቲያኗ ላይ ይናገራሉ። ፖሊካርፕ የተባለው አንድ ጊዜ እሱንም ሊገሉት ወደ ስቴዲዮም ወሰዱት እና የጠየቀው ገዢው እንዲህ ብሎ ነበር። እንዲህ አሉት፣ እድሜህን አስብ አሉት። ምክንያቱም የ86 ዓመት ሽማግሌ ነበር እና በማባበል ነው እንግዲህ፣ ተመልሰህ አማልክትን የሚክዱትን ይጥፉ በል አሉት። ይሄንን የቄሳርን የማያመልኩ ይጥፉ በል ብለህ ተናገር ሲሉት ፖሊካርፕ ያለውን ስሙ። በአደባባይ ዙሪያ የተሰበሰቡትን ሕዝብ ከተመለከተ በኋላ ወደ ሰማይ አሻቅቦ ምን አለ? በእጁ ወደ ሕዝቡ ጠቆመና ትካዜ በሞላበት አንደበት ክፉ አድራጊዎች ይጥፉ አለ። ገዢውም ገና አሁንም ተስፋ አልቆረጠምና ማል፣ እኔ እለቅሃለሁ፣ ክርስቶስን እርገም አለው። ፖሊካርፕ ግን ምን አለ? 86 ዓመት ሙሉ እርሱን ሳገለግል ቆይቻለሁ። ክፉ ሰርቶብኝ ኢየሱስ አያውቅም እና ያዳነኝን ንጉሴን እንዴት አድርጌ ልሰድበው እችላለሁ? በማለት መለሰለት። ይሄንን ሰው ያው አሰቃይተው በጦር ወግተው በእሳት አቃጥለው እንደገደሉት ሰማዕት እንደሆነ በሰርምኔስ ታሪክ ውስጥ ይገኛል። ሌላው እንግዲህ የሚነግራቸው ደግሞ 10 ቀን ገና መከራ ትቀበላለህ ይለዋል። ለዚች ቤተ ክርስቲያን 10 ቀን፣ 10 ቀን በአይሁድ አቆጣጠር 10 ቀን ማለት የአይሁዶች የምልአት ገለጻ ነው ይላሉ። ምልአት ማለት ምንድነው? ሙሉ ቁጥር። አሁን ለምሳሌ full፣ እነዚህ ይሄ complete number በመባል የሚታወቅ ነው። ምክንያቱም ምልአት ሙሉ፣ ገና ሙሉ መከራ ትቀበላለህ ማለት ነው። ማለት 10 ቀን የሚለው በእነዚህ ምልአት መከራ ማለት ምንድን ነው? ገና 10 ቄሳሮች ነግሰው 10ሩም ቄሳሮች በኢየሱስ point of view፣ በእግዚአብሔር point of view መከራው በ147 ቄሳር ነግሰው ነበር። ከ147 ቄሳሮች ውስጥ 10 ታላላቅ አረመኔ ቄሳሮች ተነስተዋል። እነዚህ አረመኔ ቄሳሮች ከኔሮ ጀምሮ የተነሱት 10 ጊዜ የነገሱት እነዚህ ነገስታት እስከ ቆስጠንጢኖስ ድረስ እስከተነሳበት ድረስ መከራ ያበሉ፣ ቤተ ክርስቲያንን ያሳደዱ እነዚህ ናቸው። ስለዚህ እነዚህ 10ሩ ቄሳሮች እስከሚነግሱ ድረስ እንግዲህ በእግዚአብሔር የተወሰነ ነገር ነው። በቤተ ክርስቲያን ላይ በእነዚህ 10ሩ ቄሳሮች ታላቅ ስደት እንዲመጣ የእግዚአብሔር ሀሳብ ነው። ገና እስከዛ ድረስ መከራ ትቀበላለህ እና እስከ ሞት የታመንክ ሁን ነው የሚለው። የመጀመሪያው ቄሳር ኔሮ ይባላል። በ45 እስከ 68 የነገሰው ነው። የመጀመሪያው ጨካኝ፣ ሮምን በሙሉ በእሳት አቃጥሎ በክርስቲያኖች አሳቦ ህዝቡ እንዳይገለው። ከዛ የመጀመሪያው ሰማዕት የሆኑት ጴጥሮስና ጳውሎስ ናቸው። ሌላው ዶሚታን ይባላል። በ81 እስከ 96 ሐዋርያው ዮሐንስን በግዞት ያኖረው። እንደውም በሱ ጊዜ እስከ 40,000 የሚሆኑ ክርስቲያኖች አልቋል ይባላል። ሌላው ተርጃን ይባላል። ከ98 እስከ 117። ይሄ ደግሞ አንጾኪያ፣ የድሮዋ የመጀመሪያ ቤተክርስቲያን የአሕዛብ አንጾኪያ ውስጥ ኢግናቲየስ የተባለ የእግዚአብሔር ሰው ነበረ። እሱ በአናብስት ተገሎ እንዲሞት ያደረገ ነው። እንደውም ይሄ ሰው ሲሞት ምን ብሎ ነበር? እኔ የክርስቶስ ስንዴ ነኝ፣ ንጹሕ ዳቦ ሆኜ እገኝ ዘንድ በክፉ አውሬዎች ጥርስ መፈጨት ይገባኛል ብሎ ነበር። ሌላው አራተኛው ጨካኝና አረመኔው ማን ነው ቢባል ማርቆስ ኡሪሊዮስ ይባላል። ይሄ ማርቆስ ኡሪሊዮስ ይሄ ቅድም ያልኳችሁን የ86 ዓመቱን ሽማግሌ ፖሊካርፕን የገደለ ነው። ይሄ እንግዲህ እነዚህ ትላላቅ አንጋፋ የተባሉ የእግዚአብሔር ሰዎች የሞቱበት ነው። ሌሎቹ ግን አሉ። እኔ አሁን ጊዜ ስለማይበቃኝ ነው። ለምሳሌ ሴርስ የሚባለው፣ ማክሲሚዮስ የሚባለው፣ ዴሲዮስ የሚባለው፣ እነዚህ 10ሩ ጨካኝ አረመኔዎች በነገሱበት ጊዜ ሁሉ ቤተ ክርስቲያን በታላቅ መከራ ስደት አልፋለች። የመጨረሻው ግን እንግዲህ ይሄ ከ100 AD እስከ 312 AD ድረስ ነው ታላቁ መከራ ያለፈው። ለዚህ ነው the persecuted church የተባለችው። እና ይሄ በ312 ላይ ግን ቆስጠንጢኖስ የሚባለው ነገሰ፣ ቤተ ክርስቲያን ስደት አቆመ። ወገኖቼ እየጨረስኩ ነው። ሌላው ምንድን ነው? እስከ ሞት ድረስ የታመንክ ሁን ይላል። ለምን? የህይወት አክሊል እሰጥሃለሁ። ወገኖቼ ለክርስቲያኖች በመጽሐፍ ቅዱሳችን ውስጥ ወደ አምስት የሚሆኑ አክሊሎች ተዘርዝረዋል። እንግዲህ ኢየሱስ ክርስቶስ እሰጥሃለሁ የሚለው የመጀመሪያው the crown of life፣ ይሄ የህይወት አክሊል የተባለው ለሰማዕታቶች የሚሰጥ አክሊል እንደሆነ በያዕቆብ 1:12 እና በራእይ 2:10 በአሁኑ ላይ ይናገራል። ያዕቆብ ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የህይወት አክሊል ይቀበላልና ይላል። ስለዚህ በስደት በመከራ ለሚያልፉ ኢየሱስ የህይወት አክሊል እሰጣለሁ ይላል። ሌላው the crown of glory፣ የክብር አክሊል የሚሰጣቸው ደግሞ ይሄ ለእረኞች ነው። ለእረኞች ለመንጋው ምሳሌ ሁኑት እንጂ ማህበሮቻችሁን በኃይል አትግዙ። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። ሌላው ደግሞ ለምስክርነት ወንጌል ለሚሰብኩ ሰዎች the crown of rejoice፣ የደስታ አክሊል እሰጣችኋለሁ የሚለው ደግሞ ይሄ ለ soul winners ነው፣ ነፍሳት አጥማጆች። ጳውሎስ ለተሰሎንቄ 2 ከ19 እስከ 20፣ አንደኛ ተሰሎንቄ እንዲህ ይላል፣ ተስፋችን ወይም ደስታችን ወይም የምትምክታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁም? እናንተ ክብራችን ደስታችን ናችሁ ይላል ጳውሎስ። ለ soul winners የሚሰጥ አክሊል ነው ተብሎ ይታወቃል። ሌላው በአራተኛ ደረጃ the crown of righteousness፣ ይሄ የጽድቅ አክሊል ደግሞ ይሄ በቅድስና ሕይወት ለሚኖሩ አማኞች ሁሉ የሚሰጥ ነው። ጳውሎስ እንደዚህ ይላል በሁለተኛ ጢሞቴዎስ 4:8 ላይ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም የጽድቅ ጻድቅ ፈራጅ የሆነው ጌታችን ያን ቀን ለጌታ ለእኔ ያስረክባል። ደግሞም ይላል መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለዚህ ለጳውሎስ ብቻ ሳይሆን ለጌታ ለሚያምኑ በጽድቅና በቅድስና ለሚኖሩ የጽድቅ አክሊል ተዘጋጅቶላቸዋል ይላል። የመጨረሻው ግን the crown of incorruption፣ የማይጠፋው አክሊል ይላል። ይሄ redeemer ወይም ደግሞ ለተዋጁና ከሞት ለሚነሱ፣ resurrected ለሚነሱ ሁሉ የሚሰጥ ነው። አንደኛ ቆሮንቶስ 9 ከ25 እስከ 27፣ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል ይላል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋው። ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም ይላል። ስለዚህ እኛ የማይጠፋውን ማለት የማይጠፋውን አክሊል ነው የምንቀበለው ይላል። ብዙ ሰዎች ያው ሮጠው ሜዳሊያና ወርቅ ይሰጣቸዋል፣ ግን እሱ የሚጠፋ አክሊል ነው ይላል። የመጨረሻው ድል ለነሳው በሁለተኛው ሞት አይጎዳም ይላል። በመጽሐፍ ቅዱሳችን በእርግጥ ሶስት አይነት ሞት ነው ያለው። ሶስት አይነት ሞት ነው ያለው። አንደኛው ሞት ይሄ አሁን በበደላችሁና በኃጢአታችሁ በነበራችሁ ጊዜ ሙታን ነበራችሁ የሚለው ነው። አሁን ግን ሕያዋን ሆነናል። ይሄ መንፈሳዊ ሞት ነው። ግን በዚህ ቦታ ሁለተኛ ሞት የሚለው eternal፣ ይሄ ዘላለማዊ ሞት ነው። ዘላለማዊ ሞት ነው። የመጀመሪያው ሞት ያው ማንም ሰው የሚሞተው ነው፣ በስጋ የሚሞተው ነው። ነፍሱ መንፈሱ ከስጋው ሲወጣ ነው። ሌላው ግን ይሄ ሁለተኛው ሞት Bible የሚለን በራእይ 20 ከ11 እስከ 15 እንዲህ ይላል፣ ሞትና ሲኦል በእርሱ ዘንድ ያሉ ሙታንን ሰጡ፣ እያንዳንዱ እንደ ስራው መጠን ተከፈለው። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው ይላል። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ። ይሄ eternal death የሚባለው ዘላለማዊ ሞት የተባለው ሁለተኛው ሞት ተብሎ ይጠራል። አንደኛው ሞት በስጋ የምንሞተው ነው። ነገር ግን ይሄኛው እንደ ሶስተኛው ቁጠሩት። እሱ ግን ይሄ በበደላችን በኃጢአታችን ሆነን የሞትነው መንፈሳዊ ሰው ከእግዚአብሔር መንፈስ ተለይቶ ግን በስጋ ሕይወት እየኖረ የሚኖረው ነው። ይህ ሁለተኛው ሞት ግን ሰው በስጋም የሚሞተው፣ በመንፈስም የሚሞተው፣ በነፍስም ተለይቶ ለዘላለም ከእግዚአብሔር ጋር የሚኖረው ሞት ነው። ስለዚህ ድል ብትነሳ፣ መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ። እስከ ሞት ታምነህ ድል ብትነሳ ነው የሚለው። ይሄ በሁለተኛው ሞት አትጎዳም። ይሄ ሁለተኛው ሞት አያገኝህም። የዘላለምን ሞት አትሞተውም። እስከ መጨረሻው ግን ለእኔ፣ ለስሜ፣ ለክብሬ እኔ ሞቼ ነበር፣ አሁን ሕያው ነኝ። አንተም እስከ ሞት ጽና። መከራ ገና ልትቀበል ያለ በፊት አለ። አንዳንዶቻችሁ በወህኒ ትታሰራላችሁ። እስከ ሞት ግን የታመነውን እኔ በሁለተኛው ሞት አይጎዳም ብሎ ነው ጌታ ኢየሱስ ክርስቶስ ለዚች ቤተ ክርስቲያን የሚላት። ጌታ ይባርካችሁ።